ህወሓት ተደራዳሪዎችን አዘጋጅቶ መጨረሱን ቃል አቀባዩ ገልጸዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። የትግራይ አማጽያን ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየማቸውን ነው የህወሓት ቃል አቀባይን ጠቅሶ ኤኤፍፒ የዘገበው። ይህ የተሰማው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመው ቡድን የመጀመሪያ ስብሰባውን ባደረገ ሳምንት ባልሞላ ጊዜ ውስጥ መሆኑን ኤኤፍፒ ጠቅሷል። ጠቅላይ ሚኒስትር አብይ አህመድ የሚመሩት ብልጽግና ፓርቲ የሚደረጉ ድርድሮች በሙሉ በአፍሪካ ህብረት አማካኝነት ብቻ እንዲሆን በአጽንኦት መግለጹን ህወሓት ማጣጣሉ ለድርድሩ ሂደትና ፈተና እንደሚታይ ነው ዘገባው ያመለከተው። የአፍሪካ ህብረት ልዩ መልእክተኛ የሆኑት የናይጄሪያ የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ ለጠቅላይ ሚኒስትር አብይ ቅርበት አላቸው ሲሉ ስጋት የገለጸው የህወሓት ንግግሩን በኬንያ አስተናጋጅነት በፕሬዚዳንት ኡሁሩ ኬንያታ አደራዳሪነት ቢካሄድ እንደሚመርጥ ማሳወቁን መዘገባችን የሚታወስ ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከፍተኛ ባለስልጣናት ያሉበት ተደራዳሪ ቡድን ወደ ናይሮቢ ለመላክ ዝግጁ ነን በማለት ነው የተናገሩት። አቶ ጌታቸው አክለውም ሁሉንም የድርድር ሂደቶች ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለው ነገር ይሆንብናል ማለታቸውን ዘገባው ጠቅሶ ንግግሩ በሰላም ጥረት ውስጥ ንቁ ተሳትፎ ያላቸውን ኬንያታን ማሳተፍ ይኖርበታል ነው ሲሉ ቃል አቀባዩ የገለጹት። በኢትዮጵያ መንግስት በኩል የተሰየመው ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ መሆኑን ተዘግቧል። በ2014 ዓ.ም በበጀት ዓመት ማለት ነው 50.1 ሚሊዮን ብር በሚያወጡ የኤሌክትሪክ መሰረተ ልማቶች ላይ ዝርፊያ ተፈጽሞብኛል ብሏል። ይህን ያለው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ነው። በ2014 ዓ.ም ነው 50.1 ሚሊዮን ብር የሚያወጡ የኤሌክትሪክ መሰረተ ልማቶቼ ተዘርፈዋል ያሉት የአዲስ አበባ ከተማ አስተዳደር ኤሌክትሪክ አገልግሎት ኮሚኒኬሽን ዳይሬክተር በቀለ ክፍሌ ለአዲስ ማለዳ ነው የገለጹት። በ2014 ዓ.ም ከሐምሌ 1 2013 ዓ.ም እስከ ሰኔ 30 ድረስ ባሉት ጊዜያት በተደራጁ አካላትና በግለሰቦች በኩል ነው 50.1 ሚሊዮን የሚያወጡ የተቋሙ መሰረተ ልማቶች ላይና እንዲሁም ደግሞ ሌሎች ነገሮች ላይ ዝርፊያ ተፈጽሞብናል ያሉት። በሌላ መረጃ አራት የፖለቲካ አመራሮች እና አንድ የፖሊስ አመራር ላይ እርምጃ ተወስዷል ብለዋል አቶ ጀማል ሀሰን። ከጥቂት ቀናት በፊት በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ቦታዎች ተከስቶ የነበረው ግጭትን ማብረድ የተቻለ ሲሆን ችግሩ መከላከል አልቻሉም በተባሉ ላይ እርምጃን እየተወሰደ ነው ነው የተባለው። የኦሮሞ ብሔረሰብ አስተዳደር የሕዝብን ሰላም ደህንነት አላረጋገጡም ባላቸው አመራሮች ላይ ፖለቲካዊና አስተዳደራዊ እርምጃ መውሰዱን ነው ያሳወቀው። የብሔረሰቡ አስተዳደር ኮሚኒኬሽን መምሪያ ኃላፊ የሆኑት አቶ ጀማል ሀሰን ለቪኦኤ በሰጡት ቃል አምስት አመራሮች ላይ እርምጃ ተወስዷል። አራቱ የፖለቲካ አመራሮች ናቸው። አንድ የፖሊስ አመራር ደግሞ በሕግ ተጠያቂ እንዲሆን በቁጥጥር ስር አውለናል ብለዋል። ፖሊሶቹ አስፈላጊውን እርምጃ ወስደው ጉዳዩን ማብረድ ይችሉ ነበር። ከስምሪትና ተያያዥ ጉዳዮች ጋር ተገምግሞ በቁጥጥር ስር የመዋል ስራም ተሰርቷል ሲሉ ነው የገለጹት። እየተወሰደ ያለው እርምጃ እስከ ታች ቀበሌ እንደሚደርስም ገልጸዋል። የጅሌ ጥሙጋ ወረዳ ዋና አስተዳዳሪና ምክትላቸው እንዲሁም ሁለት የወረዳው የድርጅት አመራሮች የፖለቲካ እርምጃ እንደተወሰደባቸው ገልጸው ከስልጣናቸው እንዲነሱም ተደርገዋል ነው ያሉት። በሌላ የውጭ ሀገር መረጃ በምዕራብ አውሮፓ የተከሰተው ኃይለኛ የሙቀት ማዕበል ወደ ሰሜን እየተስፋፋ ሲሆን በዛሬውም ዕለት አስከፊ ደረጃ ሊደርስ እንደሚችል ማስጠንቀቂያዎች እየተሰጡ ነው። ፈረንሳይና ዩናይትድ ኪንግደም በከፍተኛ የሙቀት መጠን ምክንያት ማስጠንቀቂያዎች የሰጡ ሲሆን ሰኞ ዕለት በሰሜናዊ ስፔን 43 ዲግሪ ሴንቲግሬድ ሙቀት መጠን ተመዝግቧል። በፈረንሳይ፣ ፖርቹጋል፣ ስፔንና ግሪክ የተቀሰቀሰው ሰደድ እሳት በሺዎች የሚቆጠሩ ሰዎች ቤታቸውን ለቀው እንዲወጡ አስገድዷቸዋል ነው የተባለው። ዩናይትድ ኪንግደም ከፍተኛውን ሞቃታማ ቀን ታስተናግዳለች ተብሎ የሚጠበቅ ሲሆን በአንዳንድ የፈረንሳይ ክፍሎች አስከፊ ሙቀት እንደሚገጥማቸው ባለሙያዎች እየገለጹ ይገኛሉ። በርካታ የፈረንሳይ ክፍሎች ከዚህ ቀደም አይቶት የማያውቁትን ሙቀት አስመዝግበዋል። በምዕራባዊቷ ናንትስ ከተማ 42 ዲግሪ ሴንቲግሬድ መመዝገቡ ብሔራዊ የሜትሮሎጂ ቢሮ ነው ያሳወቀው። ባለፉት ጥቂት ቀናት በተከሰተው ሰደድ እሳት ከ30 ሺህ በላይ ሰዎች ከቤታቸው ተፈናቅለውም መጠለያ ጣቢያዎች እንዲሄዱ ተወስኗል ወይም ደግሞ እንዲገቡ ተገደዋል ነው የተባለው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ነው የተጠናቀቁት። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።